ይህን ይመስላል። እዛ ጋ አነስ ያለች የ green area ቦታ አለች። እንደምትመለከቱት lighting system ኡ ሁሉ ነገር ለመኖሪያ ታስቦ የተሰራ ቤት ነው። ይህን ይመስላል ግቢው። በትንሹ አራት መኪና ማቆም ይችላል። Three phase ቆጣሪ ያለው ነው። እዚህ ጋ የምትመለከቱት የ three phase ቆጣሪ ቦታ ነው። ሰፈሩ እጅግ የለማ ነው። አስፓልት ዳር ነው። ይህን ይመስላል። ሳሎኑ እንግዲህ ይህን ይመስላል ማለት ነው። እጅግ በጣም ትልቅ ሳሎን ነው ያለው እንደምትመለከቱት። እዚህ ጋር በረንዳ አለ። እዚህ ጋር የሚታይ የ green area ቦታ አለ። እዚህ ጋር open kitchen አለ። እዚህ ጋር ሁሉ ነገር ታስቦ የተሰራ ሲሆን የፍሪጅ ማስቀመጫ ቦታ አለ። አሁን ደግሞ ወደ master bedroom ኡ ይዣችሁ የሚሄደው master bedroom ኡን የማስጎበኛችሁ ይሆናል ማለት ነው። ይህን ይመስላል master bedroom ኡ። እንግዲህ እንደነገርኳችሁ 400 ካሬ ሜትር ነው አጠቃላይ ስፋቱ። ይህን ይመስላል የ master bedroom ኡ። ገንዳ ይሄ ነው። እዛ ላይ ቦይለር አለ። እዚህ ጋ የእጅ መታጠቢያ ቦታ አለ ማለት ነው። ይሄ የሁለቱ ሻወር ሽንት ቤት ነው። የሁለቱ መኝታ ቤት ሻወር ሽንት ቤት ይህን ይመስላል። ይህም የራሱ ማሞቂያ አለው። ይህ ሶስተኛው መኝታ ቤት ነው። ይህም የራሱ ሻወር ሽንት ቤት አለው። የዚህኛው መኝታ ቤት የራሱ ሻወር ሽንት ቤት አለው። ይህን ይመስላል። እንግዲህ ከዚህኛው ጋር ሶስተኛ መታጠቢያ ቤት እያየን ነው ማለት ነው። አራት መኝታ ቤት ነው ያለው። አራት መኝታ ቤት ሶስት መታጠቢያ ነው ያለው ማለት ነው። ዋናው ቤት ላይ አራት መኝታ አለ ማለት ነው። እንግዲህ እንዳያችሁት አራቱም ቁም ሳጥን አለው እንዳያችሁት። አሁን ደግሞ ወደ ሰርቪሱ ነው ይዣችሁ የምሄደው። ሰርቪሱ ላይ እንግዲህ Closed kitchen አለ ወይም ደግሞ traditional kitchen የምንለው አለ። አሁን ከሰርቪሶቹ ሻወር ሽንት ቤት ጀምሮ ነው የማሳያችሁ። እዚህ ጋር የሰርቪሱ ሻወር ሽንት ቤት ይህን ይመስላል። እዚህ ጋር እንግዲህ ልክ እንደ የእጅ ውሃ መታጠቢያ ወይም ደግሞ ለእቃ ማጠቢያ አይነት ነገር የምንጠቀምበት ቦታ አለ። ለበግ ማረጃ እና ለአንዳንድ ነገር ነው የሚሆነው ይሄ። ይህን ይመስላል ሰርቪሱ። 400 ካሬ ሜትር ነው። እቺ ቁልፍ ስለሆነች አንደኛዋ ሰርቪስ ነች። ይህ ሁለተኛው ሰርቪስ ነው። ሁለቱም ቁልፍ ስለሆኑ አጋጣሚ እንግዲህ ማሳየት አልቻልኩም። ይህን ይመስላል እንግዲህ traditional ወይም ደግሞ closed kitchen የምንለው ይህን ይመስላል። ከላይ እንግዲህ 10,000 ሊትር የውሃ ታንከር አለው።
እንግዲህ የሚገኘው ኮተቤ መምህራን ኮሌጅ አካባቢ ነው። ዋጋው 40 ሚሊዮን ብር ነው የሚባለው። ማናገር የምትፈልጉ ካላችሁ በ0946666330 አበበ ብላችሁ ደውሉልኝ። ጠቅላላ ስፋቱ 400 ካሬ ሜትር ነው። ዲጂታል ካርታ የተሟላ document ያለው ነው። ደውሉልኝ። መልካም ጊዜ፣ መልካም ቆይታ።